አለበት። ሌላኛው ጥያቄ ባለቤቴ ሶስት ፍቺ ፈቶኛል። በጣም ነው የሚወደው፣ ያለሱ መኖር አልቻልኩም። ሌላ ትዳር ሲመጣልኝ ካለሱ ሌላ አልፈልግም። ይሄን ትዳሬን በምን መልኩ ነው መመለስ የምችለው? ዱዓም አድርጉልኝ የሚል። أسأل الله أن يثبت قلبك ويملأه بحبه والأنس به إنه على كل شيء قدير። ያለሱ መኖር አልችልም የሚለው ቃል ቢቀር የተሻለ ነው። ምንም እንኳ ከተፈጥሮ ውዴታ ነው የሚመደበው፣ ብዙም ችግር የለውም ብንልም በላጩ ግን መተውን ያለ አላህ ነው መኖር አልችልም ልንል የሚገባ። አላህ ካለ በአላህ ከተመካን በአላህ ካመንን መኖር እንችላለን። በአላህ ልታምኒ፣ በአላህ ልትመኪ፣ አላህ የቀደረውን ሁሉ ወደሽ ልትቀበይ፣ አላህ የመረጠው ሁሉ ላንቺ ኸይር እንደሆነ ልታቂ ይገባል። ጽናት እንዲሰጥሽ ኸይሩን እንዲመርጥልሽም ዱዓ ልታደርግ ይገባል። ኸይሩ የት እንደሆነ እኛ አናውቅም። እገሌን ካላገባሁኝ ከገሌ ጋር ካልኖርኩኝ ዱንያ አትሆነኝም መኖር አልችልም የሚሉ ብዙ ሰዎች አሉ። ገይብን አታውቁም። የነገውን ማንም አያውቅም። ኸይርን ያልነው ኸይር ላይሆን ይችላል። የፈራነውና የጠላነው ኸይር ሊሆን ይችላል። ዒዳሽን ከጨረሽ ሌላ አኽላቅና አደብ ኢማን ያለው ሰው ለትዳር ከጠየቀሽ እሺ ብለሽ አግቢ። ከቀድሞ ባልሽ የተሻለ ሆኖ ልታገኘው ትችያለሽ። ከሱ የበለጠ ልትወጂው ትችያለሽ። ሊወድሽ ይችላል። ሕያው በሆነው በአላህ ላይ ብቻ ነው ልንመካና ልንደገፍ የሚገባ። ደካማ የሆነ ሊሞት የሚችልን መኽሉቅን ተደግፈን ልንኖር አይገባም። ያለሱ መኖር አልችልም የምትይው ሰው ነገ ሊሞት ይችላል። ነገር ሁሉ ይረሳል ማለት። ቁርአን በመቅራት፣ ዝክር በማለት፣ ሶላት በመስገድ፣ በአኼራ ጉዳይ ራስን በመጥመድ እንዲህ አይነቱን ነገር ለመርሳት አላህ ኸይሩን እንዲከትብልን ዱዓ ማድረግና አዲስ ህይወት ለመጀመር መወሰን የተሻለ ነው። ወደ እሱ እንዴት ነው የምመለሰው? ሶስቱንም ፍቺዎች በተለያየ ወቅት በሸሪዓው መሰረት ሚስቱን በሶስት የፈታ ሰው ድጋሚ ከሷ ጋር መጋባት አይችልም። اللهم إلا በራሱ መንገድ ሌላ ባል አግብቷት ከሱ ጋር ከተጋቡና አብረው መኖር ከጀመሩ በኋላ ትዳራቸው ሳይሳካ ቀርቶ የተፋቱ እንደሆነ ከቀድሞ ባሏ እንደገና በአዲስ ኒካህ ልትጋባ ትችላለች። ወደሱ ለመመለስ ብሎ ግን አዲስ ትዳር ውስጥ ገብቶ መውጣት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን የሚያደርግን ሰው ረግመዋል። ለዐነ አልሙሐሊላ ወልሙሐለለ ለሁ የሚል ሐዲስ አለ። በሶስት በመፋታት ምክንያት ባሏ ላይ እርም የሆነችን ሴት ለቀድሞ ባሏ ሐላል ለማድረግ በማለት ሴትን አግብቶ የሚፈታ የተረገመ ነው። ወደ ቀድሞ ትዳር ለመመለስ ብሎ መንገድ የሚያመቻችም የተረገመ ነው ብሏል። ስለዚህ አንቺ ሳታመቻቺ ወይም ደግሞ ያንቺን ሁኔታ ያወቀ ሰው ላንቺ ብሎ በሌላ መንገድ አመቻችቶ የሆነ ትዳር ውስጥ ገብተሽ ሳትወጪ እነማ በራሱ መንገድ ለትዳር ፈልጎ መጥቶ አንቺ ማምነሽበት ኖራለሁ ከሱ ጋር ብለሽ ከገባሽ በኋላ ሳይሳካ ቢቀርና ብትፋቱ ከዛ በኋላ ወደ ቀድሞ ባል በአዲስ ኒካህ መመለስ ይቻላል። ላክን እንዲህ ልታስቢ አይገባም። እንደ ምክር አላህ ተባረከ ወተዓላ ለኔ ኸይር ባይሆን ነው ከሱ የለየኝ፣ ለኔ የሚሻለውን ከእናቴ ከኔ ከወላጆቼ የበለጠ አላህ ነው የሚያውቀው። አላህ ሆይ ኸይር ክተብልኝ፣ የቀደርከውን ነገርም እንድወደው እዛ ላይ እንድጸና ቀልቤ እንዲደሰትበት አድርግልኝ ብሎ ዱዓ ማድረግና እስቲኻራ ሰግዶ ሌላ ትዳር መመስረቱ የተሻለ ነው።